ሰላም ጤና ይስጥልኝ ውድ የተከበራችሁ ክቡራትና ክቡራን የትሩ ሚዲያ ቤተሰብ የሆናችሁ በአጠቃላይ እንደምን አላችሁ? እኔ መሐመድ ረሺድ ከነመላ ባልደረቦቼ ጋር በመሆን በዛሬው ዕለት የዛሬውን ፕሮግራም ወደ እናንተ ይዤ ቀርቤያለሁኝ። አብራችሁ እንደምትሆኑ ተስፋ አድርጋለሁኝ። እንግዲህ በዛሬው ዕለት እንደ ፕሮግራም ለመነጋገር ወደ እናንተ ይዤ የቀረብኩት እጅግ በጣም ወሳኝ የሆነን ፕሮግራም ነው ወደ እናንተ ይዘን የቀረብነው። እንግዲህ ይህ ፕሮግራም ሁላችንም እንደምናውቀው በዚች አሁን በአሁን ሰዓት የምንኖርባት ዓለም አንድ ናት። በዚች በምንኖርባት አንድ ዓለም የተለያየ ታሪክ ይዘን ነው እንግዲህ የምንገኘው። የኔ ታሪክ ምናልባት ከእናንተ ሊለይ ይችላል፣ የእናንተ ታሪክ ደግሞ ከኔ ሊለይ ይችላል። ነገር ግን አንዱ ለአንዱ፣ አንዱ ታሪክ የአንደኛው ታሪክ ለአንደኛው እጅግ ጠቃሚና ትምህርት ሰጪ የሚሆንበት አጋጣሚ ነው የሚገኘው። እንግዲህ ከዚህ ባሻገር ያው ትልቁ ነገር በዚች ዓለም በምንኖርበት ሰዓት የተለያዩ ነገሮች ያስፈልጉናል። ሰው ስንባል እንግዲህ በተለያዩ ፍላጎቶች ተወጥረን ተሟልተን የምንገኝ ነን እና ከዛ እንግዲህ ትልቁ እና የመጀመሪያው ራዕይ ሊኖረን ይገባል። ይሄ vision የምንለው ነው። ከራዕያችን አንዱ ትልቁ እንግዲህ ቦታውን የሚይዘው ከራዕያችን ተነስተን ግባችንን እንይዛለን፣ ወይም ደግሞ ጎል የምንለው ነው። እና እንደ ግብ የምንይዛቸው አሁን እንግዲህ እንበልና በኢትዮጵያ calendar አቆጣጠር መሰረት አዲስ ዓመት ጀምረናል። ይህ የ2013 አዲስ ዓመት ጀምረናል። በፈረንጆች አቆጣጠር በምትሄዱበት ሰዓት almost የ2020 calendar እያለቀ ነው ያለው እና ብዙዎቻችን አዲስ ዓመት በሚመጣበት ሰዓት አዲስ እቅድ፣ አዲስ ራዕይ፣ አዲስ ግብ የምናቅድበት ሁኔታ ነው ያለው እና ከዚህ አንጻር እስቲ ምን ምን ነገሮችን አቅደን ነበረ ባለፈው ዓመት፣ አሁንስ ምን ምን አቅደናል የሚሉትን ነገሮች እንግዲህ ራሳችን እያወጣን እያወረድን እያሳለጥን በምን መልኩ ማስኬድ እንዳለብን ማየት ይኖርብናል ማለት ነው። እና ያለ እቅድ ወይም ደግሞ ያለ ፕላን፣ እቅድ ሳይኖር ግብ ሳይኖር የምናደርጋቸው ማንኛውም ነገሮች እዚህ ግባ ነው የሚሆንብን። ውጤቱ እጅግ በጣም አጠራጣሪ ነው የሚሆነው ማለት ነው። እና ስለዚህ እቅዳችንን ከማውጣት አንጻር እንደ ግብ አድርገን መሄድ ይኖርብናል ማለት ነው። ሌላው በከፍተኛ ሁኔታ እንግዲህ መነሳት ያለበት ምንድነው? ፕላን ነው። ፕላን ይህ እንግዲህ ወይም ደግሞ በአማርኛው እቅድ የምንለው ወይም ደግሞ ፕላን እጅግ በጣም መሰረታዊና አስፈላጊ ጉዳይ ነው። ለምሳሌ በ2013 በኢትዮጵያ calendar አቆጣጠር እነዚህ ነገሮች ለማድረግ አቅጃለሁ ብለን እንደ ግብ በምናስቀምጥበት ሰዓት ያን እንደ ግብ እቅድ ያስቀመጥነውን ለዛ እንግዲህ እቅዶችን እቅድ በተለያየ መልኩ ማስቀመጥ አለብን። ለምሳሌ ተማሪዎች ትምህርት አሁን ይጀመራል፣ ወደ ትምህርት ቤት እንገባለን። አላማችን ማትሪክን ለማለፍ ከሆነ or ደግሞ ከኮሌጅ ተማሪ ከሆነ፣ for example ከኮሌጅ ለመመረቅ ከሆነ እነዛን እቅዳችንን እየቆራረጥን የወርሃዊ እቅድ እያወጣን፣ ሳምንታዊ እቅድ፣ እንዲሁም ደግሞ ከዛም አልፎ ተርፎ የዕለት ተዕለት እቅዶችን በመያዝ ግባችንን፣ ረጅሙን ግባችንን ማሳካት፣ ይሄ ጎል የምንለው አለ አይደል? የረጅም ጊዜ የምናስቀምጠው ግባችንን ለማሳካት እንቅስቃሴ ማድረግ ይኖርብናል ማለት ነው። እና እያንዳንዷ ነጠብጣብ አሁን የምናስቀምጣት ወይም ደግሞ የምናውላት እያንዳንዷ ደቂቃና ሰከንድ ነው ተደማምራ የእኛን ግብ ለመምታት አስተዋጽኦ የሚያደርገው ማለት ነው። ስለዚህ ከዚህ እንግዲህ በመቀጠል እቅዳችንን አውጥተን በእቅዳችን መሰረት በምንሄድበት ሰዓት መተግበር መቻል አለብን። ምንድነው መተግበር ብለን ስንል እንግዲህ ለምሳሌ ከኮሌጅ ለመመረቅ የሚያስፈልጉን ነገሮች ይኖራሉ አይደለን? ለመመረቅ አንደኛ መመረቂያ ነጥብ ያስፈልጋል። መመረቂያ ነጥብ 2 point ሊሆን ይችላል፣ 3 point ሊሆን ይችላል። ያንን ግብ ሊመቱልን የሚችሉ ነገሮች እንግዲህ በጥናትም፣ ጥናት በማጥናት፣ አንዳንድ ነገሮችን በመሸምደድ፣ ተግባራዊ ነገሮችንም በማድረግ እንግዲህ ራሳችንን በማዘጋጀት ለረጅሙ ግባችን ማዘጋጀት ይኖርብናል የሚል ነው። እንግዲህ እስቲ እንግዲህ ለአፍታ እንሂድና የተወሰነ እረፍት እንውሰድና ተመልሰን እንመጣለን። ስለ ግብ፣ ስለ እቅድ በሰፊውም እንነጋገራለን። የተከበራችሁ ክቡራትና ክቡራን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ውድ የተከበራችሁ ክቡራትና ክቡራን፣ እንግዲህ ከአፍታ ቆይታ በኋላ ተመልሰን መጥተናል። እኔ መሐመድ ረሺድ ከማል ከነመላ ባልደረቦቼ ጋር እንግዲህ በዛሬው ዕለት ስለ እቅድ እየተነጋገርን እንገኛለን። እቅዳችንን እንዴት ማሳካት እንችላለን? በተለይ እንግዲህ በሀገረ ኢትዮጵያም ይሁን የተለያዩ የአውሮፓ ሀገሮችም እና አሜሪካንን ብትወስዱ እቅድ usually አዲስ ዓመት ሲመጣ ወይም ደግሞ የተለያዩ ነገሮችን ተንተርሰን እንግዲህ እቅድ እናወጣለን። ከዚህ አንጻር እንደ እቅድ እንግዲህ ለማስቀመጥ ያው ትግበራዎችን፣ ጎሎችን፣ ፕላን፣ የየዕለት እንቅስቃሴ፣ የዕለት action ኦችንም እንደሚያስፈልጉት በሰፊው ተነጋግረናል። እና እንግዲህ እቅዳችንን በምናደርግበት ሰዓት ትልቁና ዋነኛው ነገር ምንድነው? Collaboration የሚባል ነገር አለ። ይህ ምንድነው? መተባበር። ለምሳሌ አሁን ምንድን ነው? ለምሳሌ አሁን እናንተ ኮሌጅ ተማሪ ከሆናችሁ ኮሌጅ በምትማሩበት ሰዓት ተመሳሳይ እቅድ ካላቸው ሰዎች ጋር በመጣመር፣ ይሄ መጣመሩ እንግዲህ ከሌሎች ተማሪዎች ሊሆኑ ይችላሉ። ተመሳሳይ እቅድ ካላቸው ጋር ተጣምሮ መስራቱ አንደኛ ጉልበትን ይሰጣል፣ energy ን ይሰጣል፣ መበረታታትን። ሁለተኛ ደግሞ እኛ ያለን resource፣ እኔ እንደ ግለሰብ ያለኝ resource ይኖራል፣ limited ናት። Resource is really limited። ሌሎች ደግሞ ተማሪዎች የሚኖራቸው resource ኦች ይኖራል። እነዛን resource ኦች share በማድረግ በመተባበር ማሻሻል፣ መለወጥ፣ ለጋራ እድገት፣ ለጋራ ብልጽግና እንግዲህ በጋራ መልፋት የምናደርግበት ሁኔታ ነው ያለው ማለት ነው። እና ቀደም ብለን እንደተናገርነው የምንኖርባት ዓለም አንድ ናት። ይህች የምንኖርባት ዓለም አንድ ናት። ነገር ግን እያንዳንዳችን የተለያየ ታሪክ ውስጣችን ላይ አለ። ይህ ታሪክ እንግዲህ ያንዱ ለአንዱ እጅግ በጣም አስፈላጊ ነው። ሌላው በጣም አስፈላጊ ነው ብዬ እንግዲህ እዚህ ጋር ማስቀምጠው check ያስፈልገናል። Check እና balance። ለምሳሌ በየዕለቱ የምናደርጋቸው ነገሮች ይህ ከያዝኩት ከረጅሙ እቅዴ ጋር ምን ያህል አስተዋጽኦ ያደርገኛል፣ እንደ ግብ እንደ success ብለን የምናስቀምጠውንም ደግሞ እያንዳንዷን ጠብታ መለካት መቻል ይኖርብናል። አሁን successful ብለን ለመባል የምናስቀምጣቸው ነገሮች የየራሳችንም check ያስፈልገናል ማለት ነው። ለምሳሌ አሁን 2 point ማምጣት፣ 4 point ማምጣት፣ ይህንን እንደ ግብ አድርገን የምናስቀምጠው ከሆነ ያም እንደ አንድ ቁልፍ አብይ መንገድ አድርገን መውሰድ ይኖርብናል ማለት ነው። ሌላው ነገሮችን ለማሳካት እንግዲህ የተለያዩ ስትራቴጂዎችን መንደፍ ይኖርብናል። እኔ ውጤታማ ለመሆን የሚያስችሉኝ ስትራቴጂዎችን ከቅድም እንዳልኩት እንግዲህ ከተማሪዎች ጋር collaborate ማድረግ ሊሆን ይችላል፣ or ደግሞ ከተለያዩ መምህራን ጋር በመነጋገር የሚያስፈልጉን resource ኦችን ማሟላት፣ or library፣ የኢንተርኔት አገልግሎት ከሌለ ኢንተርኔት የምናገኝባቸውን መንገዶችን ማመቻቸት። እንግዲህ እነዚህ የተለያዩ ስትራቴጂዎች ከሰው ወደ ሰው የተለያዩ ናቸው። ነገር ግን ሁሉንም ጠርቀምቀም አርግተን በምናይበት ሰዓት እንግዲህ ለቀጣዩ ለረጅሙ ግባችን ሊያዳርሱን የሚችሉ ነገሮችን ማድረግ እንዲሁም ደግሞ እንቅፋቶችንም በዛው መልኩ ማንሳት ይሆናል ማለት ነው። እንግዲህ በዛሬው ዕለት እንግዲህ እነዚህን በሰፊው እቅዳችን እንዴት ማሳካት እንችላለን በሚል ተነጋግረናል። የትሩ ሚዲያ ባለቤት እንድትሆኑ፣ ወዳጅ ቤተሰብ እንድትሆኑ በዚሁም አጋጣሚ እየጋበዝን subscribe የምትለዋን button click በማድረግ member መሆን የምትችሉ መሆኑን እየገለጽኩኝ እኔ መሐመድ ረሺድ ከማል በቀጣይ እስክንገናኝ እስከዚያ ድረስ መልካም ቀን።